ላለፉት 50 ዓመታት በኢትዮጵያ ፖለቲካ በተለይም የኦሮሞ ሕዝብ ያልተመለሰ ጥያቄ ያለው ብለው ከተነሱ ዘውጌ ድርጅቶች መካከል አንዱ የሆነው የኦሮሞ ነጻነት ግንባር ላለፉት 7 ዓመታት በአመራሮቹ መካከል የመጣው ውዝግብ ስንጥቃትን ፈጥሮበታል። ላለፉት 4 ዓመታት በኦሮሞ ነጻነት ግንባር ወይም ኦነግ አመራሮች መካከል ሲደረግ የነበረው ክርክርም ውሳኔን ያገኘ መስሏል። መካረር፣ መወቃቀስ፣ መፈራረጅን ያስከተለው ይህ ውዝግብ ፓርቲውን ለሁለት የከፈለና እውቅና ያለኝ እኔ ነኝ በሚል ንትርክ ውስጥ የተጓዘም ነበር። በአቶ አራርሳ ቢቂላና በአቶ ዳውድ ኢብሳ የአመራር ክንፍ መካከል የነበረውን ውዝግብ ለመፍታት ከፌዴራል ጠቅላይ ፍርድ ቤት በተወሰነ ውሳኔ ኃላፊነት የተረከበው ምርጫ ቦርድ የሁለቱን አካላት ውዝግብ መርምሮ እንዲፈታ ያቋቋመው ገለልተኛ ኮሚቴም በእነ አራርሳ ቢቂላ በኩል በ2013 የተደረገው ጠቅላላ ጉባኤ አብዛኞቹ የስራ አስፈጻሚ አባላት ያልተገኙበትና ምልዓተ ጉባኤው ያልተሟላ ነው፣ በመሆኑም እውቅና ልሰጠው አልችልም ሲል የመከራከሪያ ጭብጦችን በመጥቀስ ውሳኔን አሳልፏል። የፓርቲው ከፍተኛ አመራርና በአራርሶ ቢቂላ የሚመራው የፓርቲው ክንፍ ውስጥ የሚገኙት አቶ ቀጀላ መርዳሳ ከአዲስ ማለዳ ጋር በነበራቸው ቆይታ እንደገለጹት ላለፉት 4 ዓመታት የነበረው ትግል በዳውድ ኢብሳ ከሚመራው የፓርቲው ቡድን ጋር ብቻ ሳይሆን ከምርጫ ቦርድም ጭምር ነው ብለዋል። እንዲህ አይነት ውሳኔ ከቦርዱ የሚጠበቅ አልነበረም የሚሉት አቶ ቀጀላ ውዝግቡን ለመፍታት የተቋቋመውን ገለልተኛ ኮሚቴ እሳቸውን ጨምሮ ሌሎች አባላቶች ከጅምሩም እምነት እንዳላሳደሩበት ገልጸዋል። አቶ ቀጀላ በማብራሪያቸው ጉዳያችንና ክርክራችን ከነዳውድ ኢብሳ ቡድን ጋር ብቻ ሳይሆን ከምርጫ ቦርድ ጋርም ነው ይላሉ። ይሁን እንጂ አዲስ ማለዳ ሾልኮ የወጣውን ምርጫ ቦርድ ውሳኔ ያሳለፈበትንና የገለልተኛ ኮሚቴው ያጸደቀውን የፓርቲውን ሰነድ እንደተመለከተችው ዋነኛ የክርክር ጭብጦቹ የሚያተኩሩት በሁለቱ የፓርቲው ክንፎች መካከል እንደሆነ ተረድታለች።
በእኛ በኩል አሁን ያነሳኸው ገለልተኛ ቡድን የተባለው ገለልተኝነቱ እኛ አላረጋገጥንም። ተጠይቀን ነበር። እዛን ጊዜ ገለልተኛ አቋም ገለልተኛ አጣሪ ቡድን ለማቋቋም በድርጅቱ አመራር መካከል የተፈጠረውን አለመግባባት
እንዲፈቱ
ለማየት በተሰጠው አዋጅ መሰረት ለማቋቋም እነዚህን ሰዎች አቅርበናል። በእነዚህ ሰዎች ላይ ገለልተኛ ስለመሆናቸው ማረጋገጫቸውን ስጡን ሲሉ እኛ ስለነዛ ሰዎች የምናውቀው ነገር የለንም። ክርክሩ በእኛና በምርጫ ቦርድ መካከል እንደመሆኑ ምርጫ ቦርድ የሚያቋቁሟቸው የሚያመጣቸው ሰዎች ገለልተኛ ናቸው ብለን ለማረጋገጥ ስለማንችል በዚህ ላይ መልስ መስጠት አንፈልግም። እኛ ውሳኔውን ከምርጫ ቦርድ ብቻ ነው የምንጠብቀው።
አቶ ቀጀላ ግን ይቀጥላሉ። ለኦነግ መውደቅና ለፓርቲው ሽባ መሆን ዋነኛ ተጠያቂ ምርጫ ቦርድም ነው ያሉ ሲሆን ገለልተኝነት፣ ሚዛናዊነትና መሰል ተቋማዊ እሴቶችን ጠብቆ እየሰራ አይደለም ሲሉም ወቅሰዋል። በቀጣይ እንዴት ልትሄዱ አስባችኋል ለሚለውም ጥያቄ ተከታዩን ምላሽ ሰጥተዋል።
አሁንም በሕግ አግባብ እኛ አንለቃቸውም። ሆን ብለው ድርጅቱን ለማዳከም፣ ድርጅቱ አንካሳ ሆኖ እንዲቀር ለማድረግ ለማሽመድመድ የሚደረግ ነው፣ ጨዋታ ነው እንጂ ቦርዱ ቀደም ሲል ጠቅላላ ጉባኤ በምትችሉባቸው መንገዶች ሁሉ ተጠቅማችሁ አድርጉ ነው ያለው።
ምናልባት ስለዚህ የስራ አስፈጻሚ አባላት ባልተሟሉበት
አመራሩ ልመልስልህ፣ detail ውስጥ መግባት አልፈልግም። ገና አሁንም በፍርድ ቤት ሂደት የሚቀጥል ጉዳይ ስለሆነ በዝርዝር ሁሉ ነገር ውስጥ መግባት አልፈልግም። Highlight ልሰጥ ግን የምፈልገው የተወሰነ የተባለው አሁን ያው በፊት አንድ በአንድ ጠቅሶ የቦርዱ መከራከሪያ ነጥቦች ናቸው አሁን ውሳኔ እንትኖቹ ላይ ያሉት። አጣሪ ጉባኤው አቀረበው የተባለው ቀደም ሲል ቦርዱ ራሱ ገና መጀመሪያ ውሳኔውን ሲያስተላልፍ፣ በሁለተኛ ጊዜም ተጠይቆ እንደገና ያስተላለፈው ውሳኔ the same ነው። ምንም አይነት እንትን የለውም። ያ ደግሞ ትክክል እንዳልሆነ ፍርድ ቤቱ በተለይም ሰበር ሰሚ ችሎቱ በፍርድ ሐተታው በደንብ ዘርዝሮ ገልጾታል። አሁን ቦርዱ እየተከራከረ ያለው ሰበር ሰሚ ችሎት ጋር ነው ክርክር ውስጥ የገባው።
በአቶ ዳውድ ኢብሳ የሚመራው የፓርቲው ክንፍ የሕዝብ ግንኙነት ኃላፊ የሆኑት አቶ ለሚ ደግሞ ምርጫ ቦርድ የወሰነው ውሳኔ ለፓርቲው ሕልውና መቀጠል ታሪካዊ አበርክቶት አለው ይላሉ።
ነው በእኛ በኩል እኛው የተመለከትነው።
ቀድሞውኑም ክርክሩ እኛ ጋር እንዳልነበረና በእኛና በምርጫ ቦርድም ወይ በእኛና በነዛ ግለሰቦች አለና እኛ የምንሰራ በሀገሪቱ ሕግ በተዋረድ ያሉ ሕጎች እና መመሪያዎችን ተከትለን ነው የምንሰራ፣ እየሰራንም የነበረ ወደፊት የምንሰራ። ይሁንና ላለፉት 4 ዓመታት ያሉት ውጣ ውረዶች አንደኛ ምርጫ ቦርዱ ሌላውን ስራ መስራት የነበረበት ሰዓት እዚህኛው ላይ ጉልበቱን ብዙ ውጣ ውረዶችን እንዳስተናገደ ነው የሚያሳየን። ከዛ መልስ ደግሞ መጀመሪያውንም ቦርዱ ያሉትን ሂደቶች ተከትሎ ቢሆን አሁን የነበሩ እና አሁን እየተስተዋልን ያለነው በደብዳቤውም ሆነ በተለያየ አጋጣሚ እኛም ላይ እንቅፋት የነበሩትን ችግሮች አያስተናግድም የምንለው ነው ያለ ነው። ከዛ በተረፈ የገለልተኛው ምለው ትንሽ ያስቸግራል። የነበረው የዚህ case ከአመታት ከገለልተኛ የሚባለው ቡድኑ የሚቋቋምበት መመሪያ ራሱ ከመውጣቱ በፊት ነው የህግ እንትኑ የሆነው። ያ ክፍተቶች እኛ ላልን ብለንም አናውቅም። ምርጫ ቦርድ ህጉንና ደንቡን ተከትሎ አሰራር ስርዓቱን ተከትሎ የሚያደርጋቸውን እና የሚያስፈጽማቸው ውሳኔዎች እኛ ተቀብለን የምንሰራበት የነበረ አሁንም የምንሰራበት ወደፊትም የምንሰራ ነው። የምናጣጥለው ሳይሆን ይህ ሁሉ ውጣ ውረዶች እኛም ቦርዱ ችግር ውስጥ የገባበት መጀመሪያውኑ ማቆም ይችል ነበረ የሚለው ካልሆነ በስተቀር እኛ ውሳኔውን የምናጣጥልበትም ውሳኔውን ማንቀበልበት።
እኛ መጀመሪያም ቢሆን ሕግና ስርዓት እንዲከበር ነው እንጂ የጠየቅነው ሌላ ምንም አይነት ጉዳይ የለንም ያሉት አቶ ለሚ በዚህ ሂደት የምርጫ ቦርድን ውሳኔና የገለልተኛ ኮሚቴውን የጭብጥ ሀሳብ እንቀበላለን ብለዋል። በቀጣይም ስራዎች በምን አይነት መንገድ መሄድ አለባቸው፣ ፓርቲውስ በምን አይነት መንገድ መጓዝ አለበት የሚለው ላይ ለመስራት ዝግጁ ነን ብለዋል። በጉዳዩ ላይ አዲስ ማለዳ ከሁለቱ ፓርቲዎች ውጪ የኢትዮጵያ ብሔራዊ ምርጫ ቦርድ ሀሳብ እንዲሰጣት በተደጋጋሚ ያደረገችው ሙከራ አልተሳካም።